አሰልጣኝ አብዲ፣ እጅግ ማራኪ ፉክክር በተደረገበት ጨዋታ በመጨረሻ ደቂቃ ጎል ተሸንፋችኋል። ጨዋታው እንዴት ነበረ?
ጨዋታው መጀመሪያ 45 እና ሁለተኛ 45 የተለያየ ነው። ሁለተኛ 45 ላይ ትንሽ ጫና ለመፍጠር ሞክረናል። ነገር ግን ጨዋታው መንፈስ የሚቀይር ስራ ነው የተሰራው። ትንሽ at least በፕሪሚየር ሊግ ደረጃ እንደዚህ አይነት ስህተቶች ይሰራሉ ብዬ አላስብም። በጣም ምክንያቱም ሌላውን ለጥፋት የሚጋብዝ ነው። ዝም ስትል አስቸጋሪ ነው፣ እንድትናገር የሚያስገድድ ጉዳይ ነው እና እኔ ያው ተናቦ መስራት የነሱ ፋንታ ነው። እዚህ ዙሪያ ላይ ሀሳብ ለመስጠት ይከብዳል። ትንሽ ትንሽ ያ መንፈስ ረብሾናል። ልጆቼ የሚችሉትን ሁሉ አድርገዋል። እንዳየኸው በስህተት የታጀበ ጎል ነው የገባብንም። በረኛና ግብ ጠባቂና defense አለመግባባት ጥሩ ጫና ፈጥረን መጨረሻ ላይ በዛች በቀረችው ደቂቃም ትንሽ በሞተ ሰዓት ነው ኳስ የገባብን። ለመነሳሳት የሞከርነውንም አቀዘቀዘ። Anyhow ጥሩ ጨዋታ ነው።
አወዛጋቢ በሆነ ሁኔታ የመጀመሪያ ጎል አስተናግዳችሁ ከዛም አቻ ሆናችሁ በጣም በከፍተኛ ጫና ፈጥራችሁ መጫወት ጀመራችሁ። ድጋሚ 97ኛ ደቂቃ ላይ ጎል አስተናግዳችሁ። እስኪ የስሜት ውጣ ውረዶችን አጋራኝ።
አዎ፣ በሰከንዶች ውስጥ ጨዋታዎች ተቀየሩ እና almost እነሱም ተመልሷል። የተጠለዘ ኳስ ነው የገባው። የተጠለዘ ኳስ ያለ መረጋጋት ጉዳይ ገባ። ያጋጥማል። አንዳንድ ጊዜ በጣም መግባት ያለበት ኳስ ሳይገባ መግባት የሌለበት ኳስ ይቆጠራል እና እኛም የራሳችንን እንትን ማረም እንዳለ ሆኖ ልጆቼ የሚችሉትን ሁሉ አድርገዋል። ያው በስህተት የታጀበ ነው ኳስ ጨዋታ። ጥቂት ስህተት የሰራ ያሸንፋል፣ ብዙ የሰራ ይሸነፋል። መቀበል ግድ ይላል።
ከዚህ ጨዋታ ምን ተምራችሁ ታልፋላችሁ?
አዎ፣ ከዚህ ጨዋታ አሁንም ያው ራሳችን እንደ እንትን defensive line ላይ አሁንም ማስተካከል አለብን ብዬ አስባለሁ። በቀላል ስህተት ጎሎች የሚቆጠሩት። በተረፈ የተሻለ ነገር ይዘን እንመጣለን በሚቀጥለው። እኔም አመሰግናለሁ።
አሰልጣኝ ፋሲል፣ እጅግ ማራኪ በነበረው ጨዋታ አዳማን 2-1 አሸንፋችኋል በመጨረሻ ደቂቃ ጎል። ጨዋታው እንዴት ነበረ?
መጀመሪያ እግዚአብሔር ይመስገን ጨዋታውን በማሸነፉ ደስ ብሎናል። ሁለት ሁለት መልክ ነበረው ጨዋታው። በመጀመሪያው 45 ቡድናችን በእኔ እንደማስበው ወይም በምንፈልገው መልኩ በደንብ ጨዋታውን dominate አድርገን ብዙ የግብ ዕድሎች ፈጥረን አንዳንድ ካለመረጋጋቶች ኳሶችን miss ባናረግ ኖሮ ቅድሚያውን እንወስድ ነበር ብዬ አስባለሁ። በሁለተኛው 45 ያው ሁለቱም ቡድኖች ለማሸነፍ ትንሽ ከመጀመሪያው 45 ሁለተኛው 45 ጫና ነበረው። ትንሽ አለመረጋጋታችን ይታይ ነበር በሁለተኛው 45፣ ግን finally ጎሎቹን ማግኘት ችለናል። እግር ኳስ እንግዲህ እንደዚህ ነው።
በመጀመሪያዎቹ ደቂቃዎች ያለቀላቸው ብዙ የግብ ዕድሎች አግኝታችሁ አልተጠቀማችሁባቸው። ምናልባት ተጫዋቾቹ ወደ ጨዋታው rhythm እስኪገቡ ወይስ ጉጉት ምን ማለት እንችላለን? ምክንያቱም
እንግዲህ ያው አንዳንድ ጊዜ over የሆነ ambition አለ። እኛ ቡድን ሁሉንም ጨዋታዎች ማሸነፍ እንፈልጋለን። ትልቅ ጉጉት አለ። ቀላል ቀላል ኳሶች ናቸው እንዳያቸው የተሳቱት። ሶስት አራት አራት ማለት እችላለሁ። ግልጽ የግብ ዕድሎች ነው የሳትነው። እነዛን አለመጠቀማችን በሁለተኛው 45 ጫና ውስጥ ገብቶናል። በዛ ውስጥም ሆነን ግን የምንፈልጋቸውን ክፍት ቦታዎች ለማጥቃት እየሞከርን ነበር። መጨረሻ ላይ ተሳክቶልናል።
84ኛ ደቂቃ ላይ ያስቆጠራችሁ፣ 92ኛ ላይ የተቆጠረባችሁ፣ 97 ድጋሚ ያስቆጠራችሁ አሸነፋችሁ። ስለ team ኡ mentality ምን የምትለው ነገር አለ?
እንግዲህ ያው ሁልጊዜ በመጨረሻዎቹ ደቂቃዎች በሌሎቹም ጨዋታዎች ላይ ተጭነን ጎሎች እድሎች እንፈጥራለን። ዛሬ የተለየው በመጨረሻዎቹ ሰዓቶች የጎል እድል ማግኘታችን ነው እንጂ ባለፉት ጨዋታዎች እኩል በወጣንባቸውም ጨዋታዎች በመጨረሻው ሰዓት ተጭነን የግብ እድሎች እንፈጥራለን፣ አንጠቀምም። እንግዲህ ቡድናችን የማሸነፍ mentality ው እስከ መጨረሻው የመጫወት የአካል ዝግጅት እንዳለው ያመለክታል። ግን ዞሮ ዞሮ አሁንም ትንሽ መረጋጋትና ያገኘናቸውን የግብ እድሎች የማግባት ሁኔታ ላይ ጠንክረን መስራት ይጠበቅብናል።
አማኑኤልም ሲያስቆጠር ተገኑም ሲያስቆጠር ብዙ ጊዜ እንዲህ አይነት ጎሎች ላይ ተጫዋቾቹ ተዘናግተው ሳያስቆጥሯቸው የሚቀሩ ኳሶች አሉና ትኩረታቸው እንዴት አገኘው? ምን ሰርቼባቸዋለሁ ብለህ ታስባለህ?
ቅድም እንዳልኩ ነው። ባለፉት ጨዋታዎች እንደዚህ አይነት ኳሶችን miss እያደረግን ነበር ከመዘናጋት አንጻር እና ሁልጊዜም action ኑ ሳያልቅ ተጫዋቾቻችን action ኑ ሳያልቅ እንዳይቆሙ፣ action ኑ ሳያልቅ ተስፋ እንዳይቆርጡ ሁልጊዜም training ሜዳ ላስገነዝባቸው በክፍል ውስጥ እነግራቸዋለሁ። ግን ዛሬ ተሳክቶልናል። እግር ኳስ አንዳንድ ጊዜ እንደዚህ ነው። እኔም አመሰግናለሁ።